እግዚአብሔርን መቅረብ የምትፈልጉ ሰዎች እንዴት እግዚአብሔርን መቅረብ እንደምትችሉ ልንገራችሁ። ሁላችንም ስንፈጠር እግዚአብሔርን እንድናቅ ተደርገን ነው የተሰራነው። በእግዚአብሔር አምሳል ነው የተፈጠርነው። ለዚህም ነው ክርስቶስ ሕፃናትን ካልመሰልን፣ ተመልሰን እንደ ሕፃን ካልሆንን መንግሥተ ሰማይ ልንገባ እንደማንችል የተናገረው። ምክንያቱም እግዚአብሔርን ልናቅ የምንችለው፣ እግዚአብሔርን ልንቀርብ የምንችለው በእግዚአብሔር አምሳል እንደተፈጠርንበት እንደ በፊቱ እንደ ልጅ ስንሆን ነው። ስለዚህ እግዚአብሔርን ማወቅ ለሁሉም ተሰጥቷል። ነገር ግን እግዚአብሔርን እንዳናውቅ የሚያደርገን ነገር በፍጥረት አግኝተነው የነበረው አቅም፣ እግዚአብሔርን ልንቀርብ የምንችልበትን አቅም ተነጥቀናል። ይህም የሆነበት ምክንያት ትኩረታችን ተወስዶ ነው እና ትኩረት ማድረግ ብቻ እግዚአብሔርን እንድንቀርብ ያደርገናል። የሰው ልጅ ትኩረት የሚያዘው ደግሞ በሶስት ነገር ነው። ይህንም በደንብ ስሙኝ። አንደኛ ጊዜ፣ ሁለተኛ ፍቅር፣ ሶስተኛ ደግሞ ሀሳብ። የመጀመሪያው ጊዜ እንዴት ነው ትኩረታችን የሚይዘው የሚለውን ልንገራችሁ። የምትሰሩትን ስራ ላትወዱ ትችላላችሁ። ተማሪ ከሆናችሁ ትምህርታችሁን ላትወዱ ትችላላችሁ። ወይንም የትኛውንም የምትሰሩት የሆነን ነገር ላትወዱ ትችላላችሁ። አለመውደድም ብቻ ሳይሆን ሀሳባችሁንም ላይዝ ይችላል። ሀሳባችሁን ላይዝ ይችላል ማለት እነዛን ነገሮች እያደረጋችሁ ስራችሁን፣ ትምህርታችሁን ወይንም የምታደርጉትን ሌላ ነገር እያደረጋችሁ ሌላ ነገር ልታስቡ ትችላላችሁ። ስለምታደርጉት ነገር ላታስቡ ትችላላችሁ። ግድም ላይሰጣችሁ ይችላል። ነገር ግን ጊዜያችሁን ብቻ ስለያዘ ትኩረታችሁን ይይዛል። እግዚአብሔር ላይ ትኩረት እንዳታደርጉ ያደርጋችኋል። ሀሳባችንን ካልያዘ የምንሰራውን ስራ እየሰራን እግዚአብሔርን ልንቀርብ አንችልም ወይ ብላችሁ ልትጠይቁ ትችላላችሁ። ነገር ግን መንፈሳዊ ነገር ሲሆን እግዚአብሔርን ለመቅረብ ስናስብ እግዚአብሔር መንፈስ ነው፣ የሚመለከውም የሚሰገድለትም በመንፈስ እንደሆነ መጽሐፍ ቅዱስ ይናገራል። ያንን ልታደርጉ ትችላላችሁ። ነገር ግን መንፈሳዊ ዓለም ላይ መንፈሳዊ ውጊያ አለ። ስለዚህ አንደኛ ያንን ነገር የምታደርጉበት ስፍራ ሊረብሻችሁ ይችላል። ሁለተኛ ስፍራው ባይረብሻችሁ እንኳን ሙሉ ለሙሉ የእግዚአብሔር ሕልውና ውስጥ ሆናችሁ መንፈሳዊውን ውጊያ መዋጋት አትችሉም። ይህ ምክንያት ከሆነ እግዚአብሔር እንዳንቀርብ ትኩረታችንን የያዘው መፍትሄው ጊዜ የያዘብንን ነገር በማስወገድ ለእግዚአብሔር ጊዜ መስጠት ብቻ ነው። ሁለተኛ ትኩረታችንን የሚይዘው ፍቅር ነው ወይንም መውደድ። ይህም ማለት ትልቁ የሆነ ተግዳሮት ያለብን በዚህ ምድር ላይ ስንኖር ስጋ ለባሾች ነን። በዚህም ምክንያት እግዚአብሔርን ያልቀረበ ሰው የሚፈልገው የሚመኘው የስጋውን ነገር ነው። እግዚአብሔርን ያልቀረበ ሰው፣ የእውነት መንፈስ የሆነውን አምላክ ያልቀረበ ሰው ስጋውን ነው የሚወደው፣ የዓለምን ነገር ነው የሚፈልገው። በዚህም ምክንያት ጥረታችሁ፣ ሀሳባችሁ፣ ትኩረታችሁ እነዛን ነገሮች ለማሟላት ብቻ ይሆናል። ይህኛው ምክንያት ከሆነ ደግሞ ትኩረታችንን ይዞ ከእግዚአብሔር መንገድ እያስወጣን ያለው መፍትሄው እግዚአብሔርን ከሁሉም ነገር አስበልጠን መውደድ ነው። ለዚህም እንዲረዳን መጸለይ። ሶስተኛ ሀሳብ። ሀሳብ ትኩረታችንን የሚይዘው በተለማመድነው ኃጢአት ነው። ያንን ኃጢአት የምታደርጉት ወዳችሁት አይደለም፣ ወይንም ትኩረትን ይይዛሉ ብለን ከጠቀስናቸው ውስጥ ሁለተኛው ምክንያት ፍቅር ኖሯችሁ አይደለም። የመጀመሪያውም ጊዜያችሁንም የሚይዝ ነገር አይደለም። እናንተ የምትወዱት እግዚአብሔርን ነው። መቅረብ የምትፈልጉት እግዚአብሔርን ነው እና እግዚአብሔርንም የማትቀርቡት ጊዜ ስለሌላችሁ አይደለም፣ ጊዜ አጥሯችሁ አይደለም። ነገር ግን በማትወዱት በማትፈልጉት ኃጢአት ሀሳባችሁ ተይዞ ነው። መጽሐፍ ቅዱስ ላይ ኃጢአትን የሚያደርግ የኃጢአት ባሪያ ነው ይላል እና ፈልጋችሁ ወዳችሁ የምታደርጉት ኃጢአት ሲሆን ራሳችሁ ነው ባሪያ የሆናችሁት። ነገር ግን ሳትፈልጉት ሳትወዱት እናንተ እግዚአብሔርን የምትወዱ ሆናችሁ ጊዜያችሁን ለእግዚአብሔር ማስገዛት የምትፈልጉ ሆናችሁ ያንን ኃጢአት የምታደርጉ ከሆነ ደግሞ ከዛ ድርጊት በስተጀርባ ያለው ክፉ መንፈስ ነው እናንተን ባሪያ ያደረጋችሁ። ስለዚህ ከዚህ ከሶስተኛው ትኩረትን ያዥ ከሆነው ከሀሳብ መውጣት የምትችሉት ኃጢአትን ስታደርጉ በኃጢአቱ ተጸጽታችሁ ለኃጢአቱ ንስሐ ትገባላችሁ። ያ ተገቢ ነው። ነገር ግን ያንን ነገር ሳትወዱት ሳትፈልጉት እያደረጋችሁት ያለ ኃጢአት ከሆነ ከበስተጀርባው ክፉ መንፈስ አጋንንት ስለሚኖር በመቃወም መጸለይ ያለባችሁ አጋንንቱን ለማስወገድ። ስለዚህ መፍትሄው ጸሎት ነው። ለአጋንንት ደግሞ ጸሎት ብቻ ሳይሆን ጾም ጸሎት እንደሆነ መፍትሄው ደጋግመን አይተናል። በእነዚህ መንገድ እስከ ዛሬ ድረስ እግዚአብሔርን እንዳትቀርቡ ትኩረታችሁን የያዙባችሁ ነገሮችን በማስወገድ እግዚአብሔርን መቅረብ ትችላላችሁ።